በክፍል 3 ዝግጅታችን ከወንዝ የምንማረው ሌላው ቁም ነገር መስጠትን ነው። መስጠት። ወንዝ የራሱን ውሃ አይጠጣም። በመንገዱና በዙሪያው ላሉት ሁሉ ግን ውሃን ያለ ስስት ይሰጣል። በመንገዱ የሚያገኙት ሰዎች ከእርሱ ይጠጣሉ፣ ሰውነታቸውን ይታጠቡበታል፣ ልብስ ያጥቡበታል፣ በመስኖ ጠልፈው እርሻቸውን ያጠጡበታል፣ ለፈለጉት ዓላማ ሁሉ ይጠቀሙበታል። በዚህ ሁሉ ሂደት ውስጥ ወንዝ ያለ ስስት ውሃውን ይሰጣል። በመንገዱ ዙሪያ ለበቀሉት ተክሎችም እርጥበትን ይለግሳቸዋል። ወንዙ እስካለ ድረስ ሁሌም ለምለምና ፍሬያማ ሆነው እንዲቆዩ ይረዳቸዋል። እንስሳቱም ቢሆኑ አደፍርሰውና ቆሽሸውም ቢሆን ከወንዙ ይጠጣሉ። ወንዙ ሳያዳላ ሳይሰስትና ሳይቆጥብ ለፈለጉት ሁሉ ውሃን ይሰጣል። ስጡ ይሰጣችኋል የሚለው ትልቁ የሕይወት መርህ ነው። ቀላልና ግልጽ መመሪያ። ስትሰጥ ይሰጥሃል፣ ካልሰጠህ ደግሞ አይሰጥህም። አበቃ። ያለህን ከሰጠህ ሌላው ደግሞ ያለውን ይሰጥሃል። ሰውን ቀዳዳ ስትሞላ ሌላው ደግሞ ያንተን ቀዳዳ ይሞላል። የምታገኘው በሰጠኸው ልክ ነው። የሚሰፈርልህም ሆነ የሚሰፈርብህ በሰፈርከው ልክ ነው። ይሄ የማይለወጥ የሕይወት መርህ ነው። ካላመንክ ደግሞ ሞክረው፣ እውነትነቱን ታረጋግጣለህ። የምሰጠው የለኝም አትበል። የሚሰጠው ገንዘብና ቁስ ብቻ አይደለም። ፍቅርና ርህራሄም በዚሁ መርህ ይዳኛሉ። ከሌሎች ፍቅርን ማግኘት ከፈለክ አስቀድመህ አንተ ፍቅርን ስጥ። ፍቅር የሌለው ማንም ስለሌለ የምሰጠው የለኝም አትበል። እንዲታዘንልህ አንተም ለሌሎች ዘንላቸው። ሐዘኔታ ከልብ የሚፈልቅ እንጂ የሚገዛ ሸቀጥ አይደለም። ስለዚህ ልብህን ለሌሎች ማዘንን አስተምረው። የዚያን ጊዜ ለአንተም ይታዘንልሃል። ገንዘብ ባይኖርህም ጉልበትህን ሳትሰስት ለሌሎች መስጠት ትችላለህ። በምላሹ ከሌሎች እገዛን ታገኛለህ። ሐሳብህን፣ ዕውቀትህንና ምክርህን በፍቅር ብትለግስ ስንቶችን ማለምለምና ማበልጸግ እንደምትችል አስበኸዋል? በሰፈርከው ልክ ይሰፈርልሃል፣ አለያም ይሰፈርብሃል። የወንዝ መለያ ውሃውን ለፈለገው ሁሉ ያለ ልዩነት መስጠት ነው። ይህንን የወንዝ ባህሪ ባህሪ ብታደርግ ምንኛ የታደልክ ሰው ነህ! የሚሰጥ እኮ ከሚቀበል ይልቅ ምስጉን ነው። ለዘርህ፣ ለጎሳህ፣ ለዘመድህ፣ ለሃይማኖትህ፣ ለትውውቅህ፣ ለገንዘብህ ወይም ለሌላ መስፈርትህ ሳታዳላ ለሁሉ ብትሰጥ ምንኛ የታደለች ነፍስ ትኖርሃለች። ወደ አንተ የሚመጡ ሁሉ እንደሚያገኙ እርግጠኛ ሆነው ቢመጡ በረከትህ እንዴት ይበዛ ይሆን? በዙሪያህ ያሉትን ሁሉ የሚያለመልም ለጋስነት ቢኖርህ እንዴት የታደልክ ነህ! ይህንን ስል ለማግኘት ብለህ ስጥ ማለት አይደለም። በምላሹ ማግኘትን አስበህ ለግስ እያልኩህም አይደለም። ወንዝ እኮ በምላሹ ጠብቆ አይደለም የሚሰጠው፣ መስጠት ባህሪው ስለሆነ እንጂ። ደግነት ራሱ ይከፍላል እንደሚባለው አንተ መስጠትን ብቻ አስበህ ስጥ። ክፍያው ወይንም ምላሹ ጊዜውን ጠብቆ ይመጣል። ባላሰብከው ጊዜና ሁኔታም የመልካምነትህን ዋጋ ታገኘዋለህ። ለመስጠት ብለህ እንጂ በምላሹ ለማግኘት ብለህ አትስጥ። በዙሪያህ ላሉት ሁሉ ልምላሜ፣ ደስታ፣ ሰላም፣ እርካታና ፍቅር የሚሆን አንተ ጋር ያለን ምንም ነገር እንዲሁ ከመስጠት ወደኋላ አትበል። የጽሑፉ ምንጭ ከማዕዘኑ ወዲህ በዳግማዊ አሰፋ። አይድቲዩብ excel yourself each day። በየቀኑ ከራስዎ ጋር ይወዳደሩ፣ ራስዎን ያሸንፉ። በቀጣይ ክፍል እስከምንገናኝ ባላችሁበት ሰላማችሁ ይብዛ።